اللهم صل على محمد، اللهم صل على زين طيبة، اللهم صل على روح الوجود وبارك عليه، اللهم صل وسلم. بسم الله ብዬ
አብዱልፈታህ አብደላህ የተባሉ የታሪክ ሰው የአዲስ አበባ መስጂዶች ታሪክ በሚል ርዕስ በ2002 ዓመተ ምህረት ላይ አሳትመው ለንባብ ባበቁት መጽሐፍ ላይ አንድ ቀደምት ታሪክ እናገኛለን። የመጀመሪያው የአዲስ አበባ ከተማ መስጊድ የሚገኝበት ሰፈር አዋሬ ከቤተ መንግስት በስተምስራቅ ዝቅ ብሎ ሀጂ ወሌ መሐመድ መስጊድ መሆኑን ይገልጽልናል። በመጽሐፉ ላይ ስለ አመሰራረቱ፣ ስለሚገኝበት ቦታ፣ በየዘመናቱ የነበሩት ኢማሞችን ማንነት፣ ያገለገሉበትን ዘመን በግልጽ አስፍሯል። ይህንን የታሪክ ጫፍ ይዘን ስለ መስጊዱ አመሰራረት፣ ከዛ በኋላ ስላለው ታሪክ፣ ስለ ቅርስነቱ፣ ታሪካዊነቱ፣ ስላለፈባቸው አስቸጋሪ ጊዜያት፣ አሁን ስላለበት ሁኔታ ልናነሳ እንደ ጥንታዊነቱ ታሪካዊነቱስ ምነው ብዙም ሲወራለት ሲነገርለት አልሰማንም ብለን እንድንጠይቅ ወደ ስፍራው አቀናን።
ይውረዱ ጧት ማታ በየሰዓው ቁጥር በጌታ አካላት በዛ በሚያምር
ለመላው የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ እያልን የዚህን ጥንታዊና ታሪካዊ ሀጂ ወሌ መሐመድ መስጊድ ተገኝተን ያገኘናቸውን ምላሾች እናካፍላችኋለን። ነገሩ እንደዚህ ነው። በአድዋ ድል ማግስት ዳግማዊ አጼ ምኒልክ አዲስ አበባን በመዲናነቷ አምራና ተውባ እውነትም አዲስ አበባ ሆና እንድትቀጥል በሚያደርጉት ጥረት በርካታ አዳዲስ ነገሮችን ወደ አገር አስገብተው ለከተሜው ነዋሪ አስተዋውቀዋል። በግንባታውም ሆነ በቴክኖሎጂው ዘርፍ አዲስ አበባውያን ከተቀረው ዓለም እኩል ለማራመድ ለፍተዋል። ለምሳሌ ያህልም ስልክ፣ መኪና፣ የሆቴል አገልግሎት ይጠቀሳሉ። ከነዚህም ባሻገር ዛሬም ድረስ በቅርስነት ተይዘው የሚታወቁት ህንፃዎች ይገኙበታል። እነዚህን ህንፃዎች ታዲያ በሀገር ውስጥ ካሉ ባለሙያዎች በተጨማሪ ከውጪ አገር ባስመጧቸው ባለሙያዎች አሳንጸዋቸዋል። ከነዚህም ባለሙያዎች መካከል ስመጥሩ መሐንዲስ ወሌ መሐመድ አብዱልከሪም ኡስማን አንዱ ናቸው። ፊታውራሪ ሀብተ ጊዮርጊስ ዲነግዴ መንግስትን ወክለው ባደረጉት የስራ ውል ወደ አገራችን መጥተው በሙያቸው መስራት ጀመሩ።
አኽያር ሴትም ወንድም ቢሆን ሙላውም ዘልኸይር ወዲህም ብዙ ነው
እሳቸውም በዘመናቸው አሁንም ድረስ ጎብኝን የሚስቡና አይነግቡ የሆኑትን የንጉስ ምኒልክ ቤተ መንግስትና የግብር አዳራሽ፣ በአታ ለማርያም ቤተ ክርስቲያን፣ በወቅቱ የራስ ብሩ መኖሪያ የአሁኑ የአዲስ አበባ ሙዚየምን፣ የአድዋ ድልድይን፣ ሼህ ሆጀሌ ቤተ መንግስትንና ሌሎችንም ኪነ ህንፃዎችን የቀየሱ የገነቡ መሐንዲስ ነበሩ።
ስራቸው የምር በግልባጩ ሆነ ዛሬ።
ከህንድ የመጡት እኚህ ምስጉን ባለሙያ ትውልዳቸው ህንድ ቢሆንም ዜግነታቸው ደግሞ እንግሊዛዊ ነበር። ታዲያ እምነታቸው እስልምና በሚጠይቀው መልኩ በቀን 5 ጊዜ ሲሰግዱ ለእሳቸውም ሆነ ለመሰሎቻቸው የተዘጋጀ የመስገጃና ሃይማኖታዊ ስርዓትን ማካሄጃ ስፍራ በከተማይቱ ባለመኖሩ ከሚሰሩት ህንፃ አጠገብ ሜዳ ላይ ይሰግዱ ነበር። ጥቂት ቆይታውም ለዳግማዊ ምኒልክ ቦታ ይሰጣቸው ዘንድ ጥያቄ አቀረቡ። ንጉሱም የጥያቄያቸውን ተገቢነት ተገንዝበው ከቤተ መንግስት ጀርባ ከሚገኘው ከዛሬው ወሌ መሐመድ ሰፈር መስጊድ እንዲሰራ ፈቀዱ። ሀጂ ወሌ መሐመድ ወቅቱ በሚፈቅደው አቅምና ደረጃ ከእንጨትና ከጭቃ እንዲሁም ከሳር ክዳን የተዋቀረ መስጊድ ሰሩ። ይህም በአዲስ አበባ ታሪክ የመጀመሪያው መስጊድ ሆነ። በአዲስ አበባ ከተማ ውስጥ ከሚገኙ መስጊዶች ሁሉ ይልቅ እድሜ ጠገቡን አንጋፋ የሆነውን ወሌ መሐመድ መስጊድን እንደ እድሜ ባለጸጋነቱ አልተዋወቀም፣ ብዙም ትኩረትን አላገኘም ስንል በስፍራው ያገኘናቸውን ጋሽ አብዶ አሊ መሐመድ የወሌ መሐመድ የልጅ ልጅ ናቸው። ለዓመታት በአካባቢው ኖረዋል። የመስጊዱን ታሪክ በአግባቡ ከስር ከመሰረቱ ታሪካዊ መዝገብ እያገላበጡ እንዲህ አስረድተውናል። እንከተላቸው።
እንግዲህ መስጊዱ ያው ከአዲስ አበባ መቆርቆር ጋር ወይንም ከቤተ መንግስቱ ምስረታ ጋር በአንጻራዊ የተገነባ ነው እና መስጊዱም ከቤተ መንግስቱ አጠገብ እንዲሆን በአፄ ምኒልክ ፈቃድና ትዕዛዝ እና ቤተ መንግስቱን የሚሰሩት ወሊ መሐመድ መኖሪያ ቤታቸውም እዚሁ ስለሆነ ከመኖሪያ ቤታቸው ጋር መስጊድ እንዲሰራ በተፈቀደው መሰረት እና ያ መስጊድ ከዛ ጊዜ ጀምሮ ተሰርቶ በመሀል ከጥቂት ጊዜያት በስተቀር አገልግሎት እየሰጠ ያለ ነው። የመስጊዱን መስራች ያው የቤተ መንግስቱን ህንፃ የገነቡ ወሊ መሐመድ ናቸው። የእሳቸው መኖሪያ ቤት እዚሁ ከመስጊዱ ጋር የተያያዘ ነው። እኔም የዛ ቤተሰብ ነኝ። እሳቸው ያረፉት በ1911 አካባቢ ነው። ከአፄ ምኒልክ ህልፈት በኋላ ከ3 ዓመት በኋላ ንግሥት ዘውዲቱ ከነገሱ በኋላ ነው። እኛ የተወለድነው እንግዲህ በ39 እና በ40 ነው። ከእኔ አባት ሌላ ሁለት፣ አንድ ወይዘሮ መሐምዲ የእሳቸው ታላቅ ሴት ልጅ ናቸው። ለነገሩ በእንትን እየሞቱባቸው እንጂ 6 ልጆች እንደነበሯቸው ነው።
ያረገው ሰፈር ይለጥቃቸዋል በሀይባ።
እንጂ ዜግነታቸው ምናቸውም የእንግሊዝ ነው እና አመጣጣቸውም በአፄ ምኒልክ ጥያቄና ፈቃድ ነው እና ፊታውራሪ ሀብተ ጊዮርጊስ ድልድይ እና አገሪቱ ወክለው ተዋውለው መኖሪያ ቤትም የስራውንም አይነት ሁኔታ ቤተ መንግስት ብቻ ሳይሆን ቤተክርስቲያናትም የራስ ደጃዝማች ቤቶችንም ብዙዎችን አሁንም እያገለገሉ ያሉትን የነ ራስ ብሩ አዲስ አበባ ኤግዚቢሽን ሼህ ጀሌ ቤተ መንግስቱን ሁሉ የሰሩ እሳቸው ናቸው። እና አመጣጣቸው በዚህ መልክ ነው። እና መስጊዱም ያው ወደ ሀገር ሲገቡ እና መኖሪያ ቤት ቦታ፣ ዜግነት፣ የዜግነት መብት ሁሉ ሰጥቷቸው እዚሁ ሚስት አግብተው የኖሩና ብዙ ዘር ያፈሩ ናቸው። እና ከአዲስ አበባ ምስረታ ጋር ይያያዛል ይሄው መስጊዱ። የመስጊዱ ምስረታ በዚያው ወቅት ነው። እና የጽሁፍ ማስረጃ ምናምን ደግሞ አለ በእነ አፄ ምኒልክ ምናምን እንደዛ የተፈቀደበት የድሮ በምኒልክም በጣይቱም ሲጻጻፉ የነበሩት ሁሉ ደብዳቤዎች እጃችን ላይ አሉ። መስጊዱ እንዳልኩሽ እንግዲህ በውለታ ነው። ወደ ሀገር ሲመጡ የእርሻ መሬትም የመኖሪያ ቤትም የመስጊድ መስሪያም የጠየከውን ያህል ቦታ በሚል ትሰጠኛለህ እሰጥሃለሁ በሚል ነው። በሰነድ የተደገፈ ነው። ያ ሁሉ ፊታውራሪ ሀብተ ጊዮርጊስ ባልደረባ ሆነው የቅርብ ግንኙነታቸው ምናቸው ሁሉ ከእሳቸው ጋር ነው። እና ይሄ አካባቢ ምናምን ሁሉ የምታየው ይሄ ፈረስ ቤት ራሱ አሁን ሰረገላ ክፍሉ በእሳቸው ቁጥጥር ስር የነበረ ነው። በኋላ ነው ማርጎ ተራ እንዲሆን ብለው ምኒልክ ጠይቀዋቸው እንደገና የተሰጠው ፈረስ ቤቱ። አሁን ነው ፈረስ ቤት፣ ድሮ ማርጎ ተራ ይባል ነበር። በአፄ ምኒልክ ጊዜ የማርጎ ተራ ነበር። እና ይሄው ለአካባቢ ሁሉ በሙሉ በእሳቸው ስም የሚጠራ ሰፈር ነበር። ያኔ በእርግጥ ብዙ ሰራተኞች አሉ፣ ከውጭም የመጡ አረቦችም ነበሩ። እና ለእያንዳንዱ ነዋሪ ሁሉ ይሄ ሁሉ ቦታ ተሰጥቶ ነበር።
الله أكبر الله أكبر لا إله إلا الله።
እንደውም በነ ፊታውራሪ ሀብተ ጊዮርጊስ አማካኝነት ነው ይሄ ከቤትህ በላይ ያለውን ቦታ ላይ መስጊድህን ሰርተህ፣ ያኔ ውጭ የሚሰግዱ ነበር እኮ፣ ውጭ ይሰገድ ነበር። እነ ራስ ሙሉጌታ ከግቢ ወደ መኖሪያ ቤታቸው ሲሄዱ ብዙም አልተለመደም መስጊድም የእስላም ሰላትም ምናምን። እና ደብዳቤው ላይ ከቤት በላይ ያለውን ቦታ መስጊድ ስራበትና ተጠቀሙ፣ ሜዳ ላይ መስገዳችሁን ተዉ የሚል ነው ከፈቃዱ ደብዳቤ ጋር የተጠቀሰው። ይህ የፈቃድ ደብዳቤ እንደደረሳቸው በሶስተኛው ቀን ነው መስጊዱን ሰርተው ጨርሰው እዚህ ውስጥ መስገድ የጀመሩት። ይሄ እንግዲህ ቀደም ብሎ ነው። ይሄ ደብዳቤ በ1898 ነው ያልነው። መስጊዱ full እውቅና ያገኘበት ጊዜ። ከዛ በፊት እንዳልኩሽ እንደው ደሳሳ ጎጆ ነገርም እንደዛ ይሰገድበት ነበር እና መስጊዱ በመስጊድነት ከመታወቁ ተፈቅዶ ከመታወቁ በፊት ይሰግዱበት ነበር። በኋላ ነው አፄ ምኒልክ ይህን ሁሉ ተረድተው እና ስራ ብለው ያሉት። የተጻፈበት ዘመን 1898 ነው። አዎ እንግዲህ ከዚህ ከንግዱ ማህበረሰብ አካባቢ ራቅ ያለም ስለሆነ መንገዱም ይኸው እንደምታየው መንደር ውስጥ ስለሆነ እና መስጊዱ የተቆረቆረው ከዚሁ ከመኖሪያ ቤታቸው አንጻር ነው። በግለሰብ ደረጃ ነው። ከመንግስት የሚደረግ ድጋፍ የለም። በኒንም ሆነ አንወር መስጊድንም ቢሆን ጣሊያን ፈቅዶ እንደዛ ይጀምር እንጂ እና በኃይለ ሥላሴ ጊዜ እንደዛ ስለተፈቀደ ነው መስጊዱ ተሰርቶ እንደዛ እንትን ሊል የቻለው እንጂ በተረፈ አሁንም ሆነ ወደፊት ያው በአብዛኛው በግለሰብ ደረጃ ነው መስጊዶች የሚቆረቆሩት። አንዋር መስጊድ ተሰርቶ ስራ እንደጀመረ ከውጭ የመጡ ሙአዚኖች ምናምን ይሄ መስጊድ መኖሩን አውቀው እዚህ መጥተው ኖረዋል እና እነ ቢላል መጽሔት ላይ ምናምን ሁሉ ያንን ታሪክ ምናምን እንደዚያ ጽፈዋል። እውቅና አግኝቶ በቅርስነት ተይዟል። በእርግጥ የመጀመሪያ የመስጊዱ ታሪክ በእድሜያችን እኔም ቢሆን ደርሼበታለሁ፣ ተምሬበታለሁ፣ ሰግጄበታለሁም።
ወተት የፈለቀው ዶሪሑ ስር እነ አቡ ሐኒፋ የዑሉሙ ባህር እነ ሻፊዕይም የተቅዋ ሰፈር ማሊክም ሐንበልም ዱስቱሩ ዱስቱር በእነዚህ በአራቱ ጉር ዘልቆ ሚስጥር።
ማስፋፊያ የግድ ያስፈልገዋል። እንደውም ከዚሁ በታች ያሉ ክፍት ቦታዎች ከዚህ በፊትም ጽፈን ጠይቀናል፣ በመስጊዱ እንዲካለሉ። ሀጂ ቱሬም ይሄን ሲሰሩ ወፍጮ ቤት ለመስጊዱ መተዳደሪያ ይሆናል በሚል ለወፍጮ ቤት ማሰሪያ ቦታ እንደዚያ ገቢ ስለሌለው ያው ጀማው ዝም ብሎ በሚሰነዝራት በሚጥላት ሳንቲም የሚተዳደር ነው። እንደዚሁ አህለል ኸይሮች የመብራትም የጽዳትም ቀለምም ምንጣፍም በግለሰብ የሚደረግ እርዳታ እንጂ ከመጅሊስም ሆነ ከየት ከሌላ የገቢ ምንጭ ምንም የለውም። ሻወሮች አሉ ትንሽ ጥቂት በዛ በዛ ነው እንጂ ለመታወቁ የታወቀ ይመስለኛል። እንግዲህ ስለ መስጊድ ታሪክ ወይም የአዲስ አበባ ሙስሊም ይህን መስጊድ የማያውቅ አለ ብዬ አልገምትም።
ሀጂ ወሌ መሐመድ ከንጉሱና እቴጌይቱ ጋር ያላቸውን ቅርበት በተላላኳቸው ጦማሮች መረዳት ይቻላል። በተለይ ደግሞ ከፊት አውራሪ ሀብተ ጊዮርጊስ ዲነግዴ ጋር የቅርብ ወዳጅ ነበሩም ይባላል። በዚህም በስራቸው ምክንያት ከቦታ ወደ ቦታ ለመንቀሳቀስ ሲገደዱ ፓስፖርታቸውንና ሌሎች ሁነኛ ሰነዶቻቸውን ሁሉ እሳቸው ቤት ያስቀምጡ እንደነበረ አቶ አብዱ ታሪክ እየጠቀሱ አጫውተውናል። ከፊት አውራሪ ሀብተ ጊዮርጊስ ዲነግዴ ጋር የነበራቸውን ወዳጅነት ደግሞ ይህች ጦማር እንዲህ ታስረዳናለች። ተላከ ከፊት አውራሪ ሀብተ ጊዮርጊስ የጦር ሚኒስትር ይድረስ ለወሌ መሐመድ፣ እንዴት አድረዋል? እኔ እግዚአብሔር ይመስገን ደህና ነኝ። የሰደዱልኝ አንድ ካባ ሁለት ኮት ደርሶልኝ በሕይወት ለመገናኘት ያብቃን። ሚያዝያ 13 ቀን 1909 ተጻፈ ይላል።
አስራሩ የበዛ የራቀ ነበረ ራቀበት ቃዕሩን እዛው ሰምቶ ቀረ። እጅግ ነው ያስቀረው የፈይዱ ቀራር ብዙ ጀመን ገፊር የማይዘልቀው ቁጥር በነቢ ግምጃ ቤት ዋሎ ቀልጦ ቀረ። ንጉሱ አማረና አሽከሩም አማረ።
የተላከ ከእቴጌ ጣይቱ ብርሃን ዘኢትዮጵያ ይድረስ ለወሌ መሐመድ፣ እንዴት ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። ደብዳቤህም ደረሰልኝ፣ የስራውንም ነገር ሰምቻለሁ። ለሚስቴ በቅሎ ያልከውንም እሺ እሰጣለሁ፣ ምን ከፋኝ። መጋቢት 15 ቀን 1895 ዓመተ ምህረት ተጻፈ። እንግዲህ ወሌ መሐመድ ከሹማምንቶቹና ከንጉሱ ጋር እንዲህ በመሰለ ጦማር ሲላላኩ ቅርበት እንደነበራቸውና የእርስ በእርስ ግንኙነታቸውም የአሰሪና ሰራተኛ ሳይሆን የወዳጅ እንደነበር ሰነዶች ያስረዱናል።
አን ሜዳው ላይ ሁኜ ወድቄ በዱር መግቢያ በራጥቼ ታግቼ ባጥር አልሄድ ወደፊቴ ወደ ኋላ አልበር በቀኝ በግራዬን እሳት ገደል ባህር
የ123 ዓመታት ዕድሜ ባለጸጋ የሆነው ይህ መስጊድ በተለያየ ጊዜ ገዢዎች ሲለዋወጡ በጣሊያን ዳግም ወረራ ጊዜም መዘረፍና ሌሎችም በርካታ ፈተናዎችን አልፏል። እነዛን ፈተናዎች እንዴት ተወጣው? የግንባታው የይዞታው ነገርም በቀላሉ የሚታለፍ አልነበረም። የቀድሞዋ ውጥን የሳር ክዳን መስጊድ በምን ሂደት አሁን የምናየውን መልክ ያዘች? በተለያዩ ጊዜያት የተደረገለት የግንባታ ሁኔታ እድሳትስ ምን ይመስላል?
ጣሊያን ወረራ ጊዜ ስደት ሄደው ስለነበሩ ቤተሰቦች እና ያኔ እንደውም የሚንከባከበው የሚጠብቀው ጠፍቶ አገልግሎት ከመስጠት አቋርጦ ነበር እና ሳር ክዳኑ ምናምን ሁሉ እንደዛ ፈራርሶ ከዛ በኋላ እንደዚሁ በቤተሰብ በተወላጆች እና በአካባቢው ሙስሊም እገዛ እንደገና ሁለተኛው ነው ሶስተኛው ህንፃ ተገንብቶ አገልግሎት መስጠቱን ጀምሯል። ከዛ በኋላ አሁን ይሄን አሁን የሰሩት በ1985 ሀጂ ቱሬ ናቸው ያሰሩ በዘመናዊ መልክ ይሄ አሁን ያለውን ይዞታ። ከዛ በፊት የነበረውም እዚህ መጽሔቶች ላይ በመጽሐፍ ምናምን ተጠቃቅሰዋል። ከዛ በኋላ ህይወት ዘርቶ እስካሁን ድረስ አገልግሎት እየሰጠ ነው ያለው።
ዝቅተኛ ስፍራ ላይ መገኘቱ፣ ከዋናው መንገድ ሰወር ማለቱ፣ ከንግድ አካባቢዎች መራቁ፣ ለመቀዛቀዙና ብዙም ትኩረት ላለማግኘቱ ምክንያት እንደሆነ በአካባቢው ያገኘናቸው ነግረውናል።
እንግዲህ ከ71 ጀምሮ አውቀዋለሁ። ቆርቆሮ በቆርቆሮ ናት ዝም ብላ የሆነች ቆርቆሮ በቆርቆሮ ትንሽዬ ትንሽዬ መስጊድ ትንሽ አካባቢ የሆነች ነበረች። እዛ ውስጥ ነው፣ እዛ ላይ እንሰግድ ነበር። ይጠባል፣ ጠባብ ነው። ሁለተኛም ደግሞ ያው ሰው እየተወጣጠረ እየተጨናነቀ ነው የሚሰግደው። እዛ ጊዜ ብዙም በዘመናዊ የተሰራም ነገር የለም። በአካባቢው ሰው መጥቶም ያቺ ስትጠብም ውጭ ምናምኖች ይሰግዳል። እንግዲህ እኔ የሚመስለኝ አስተዋይና አስተዋሽ አለመኖሩ ይመስለኛል። በዛ ይመስለኛል ጠንካራ ያለ ሰውም ያለመኖሩም፣ ሁለተኛም ደግሞ ያው ዲኑም ያለመስፋፋቱም እንደዛ ነው። በእኔ እይታ ነው። ይሄን እንግዲህ በዚህ ሁኔታ ነው እንጂ ሰው እንትን ቢለው ጠንከር ያለ ሰው ቢኖር ቦታውንም አስፋፍቶ እሱንም እውቅና እንዲሰጠው አስደርጎ መቀመጥ ይቻል ነበር። ቦታውማ ለአካባቢው አመቺ አይደለም፣ ጎድጓዳ ስለሆነ አንደኛ በአንድ አንጣርም ይሄ ጎድጓዳ ውስጥ መሆኑ ይመስለኛል ደግሞ ይህን ያህል አትኩሮትም ያልተሰጠው። ተቦታውም ጥቤት አንጣር መንገድ ላይ ቢሆን ሁሉም ኃላፊ አግዳሚውም ማንኛውም ሊያየው ይችላል። ይሄ መስጊድ እንዴት እንደዚህ ሆኖ ደክሞ ይቀራል የሚል አስተሳሰብም ሊኖረው ይችል ነበር። ያው ሁሉ እንግዲህ ጎድጓዳ ውስጥ ስለገባ በዛ አንጣር ይሄው እስካሁን ድረስ አስተዋሽ በማጣቱ ይሄ ቆይቷል።
ከሜራ ከሰጣቸው ለቁድር ሸሪዓ ጠባቂ በከራማ ጥር የጦሪቃን ባቡር በእጁ የሚዘውር።
ወደ ከ57 ነው የምሰግደው ሲጀምር 57 ግድግዳው የጭቃ እንትን ልስን ምን አሁን ነው እየበዛ ሰው የመጣኝ። በፊት ጊዜ ጉሊት ያሉ ምናምኖች ናቸው መጥቶ የሚሰግዱት።
በመግቢያችን ላይ ከጠቆምናችሁ መጽሐፍ በተጨማሪ በመስጊዱ ዙሪያ ተሰንደው ከተያዙ ሰነዶች አንዱ ይህ የመመረቂያ ጽሑፍ ነው። በ2003 ከደብረ ማርቆስ ዩኒቨርሲቲ በ History and Heritage Management የተመረቀው የአካባቢው ተወላጅ አንዋር አጎናፍር የመስጊዱ ታሪክ ላይ ተመስርቶ ለዲግሪ ማሟያ ይሆነው ዘንድ ያዘጋጀውን ጥናታዊ ጽሑፍ አግኝተን ነበረ። ታሪካዊ አመሰራረቱ፣ አስተዳደራዊ ጉዳዮቹ፣ ያሉበትን ችግሮች አንስቶ የደረሰበትን መደምደሚያ ያስቀምጣል። ለእስልምና እምነት ተከታዮች በሞላ የተባረከው የሮመዳን ወር ተጠናቆ እንኳን ለኢድ በዓል አደረሳችሁ ስንል ይህንን ታሪካዊ መስጊድ አስጎበኘናችሁ። አቶ አብዱ አሊ መሐመድም መልእክት አላቸው።
እንኳን አላህ ለዚህ ለተባረከ የኢድ በዓል አደረሳችሁ ብዬ ለሙስሊሙ መልካም ምኞቴን መግለጽ እፈልጋለሁ። በተረፈ በሽታውንም አጥፍቶልን ሀገራችንን በሰላም የምትኖርበትን እመኛለሁ።
ለሁሉም ለአገሪቱም ለምኑ ሰላም ይሁንልኝ። የሰላም ኢድ ይሁንልን። አፍያን ጤንነትን የያዘ ኢድ ይሁንልን።
እኔ ለሞላው ኢትዮጵያ ለእስልምና ሃይማኖት እንኳን አደረሳችሁ እላለሁ። ይህን በሽታ ደግሞ እንዲያው ሀገራችን ላይ እንዲያው ተማንኛውም ገለል ቢያደርገው ሙሉ ምኞቴ ተፈጣሪ እንዲመጣልን እመኛለሁ።
አታቀሙት ዘልቀው ባህረር ጨለማ አይገኝም ተወጣ ጀንበር አይተህ አትጠቀም ታለው ሰው በቀር። የከቢር ሐሽም ጉድ የብቻው ነበር የአሕመድ ብኑ ሷሊሕ መጓሽ ቢኖር።